የአንድነት፣ የቆራጥነትና የአትንኩኝ ባይነትን ጥግ ያሳየ፣ የአይችሉምን ስነ ልቦና ሰብሮ የጽናት ምሳሌ የሆነ ነው የአድዋ የድል ታሪክ። ታግለው ለደከሙ አፍሪካውያን ጽናት፣ በእብሪት ለተነሱ ቅኝ ገዢዎች ደግሞ የህብረት ውጤትንና የጥቁር የበላይነትን አስተምሮ ያለፈው አድዋ ለኢትዮጵያውያኑ የነጻነት ቀንዲልን ያበራም ነው።
ነጻነት በታጣበት፣ አፍሪካውያን ሁሉ ለቅኝ ግዛት ቀንበር እጃቸውን በሰጡበት ወቅት ላይ የተገኘ ድል በመሆኑ ለየት ያለ ድል፣ የኢትዮጵያን ሉዓላዊነት ያጸና፣ ለእኛ ነጻነትን ማስገኘቱ ብቻ ሳይሆን ለብዙ በጭቆና ቀንበር ስር ወድቀው፣ በነጮች የጭቆና ቀንበር ስር ወድቀው ሲታገሉ ሲሰቃዩ ለነበሩ ህዝቦች ተስፋ የጣለ።
እነዚህ ለቅጽበት እንኳን ተያይተው ላያውቁ የሚችሉ፣ በሃይማኖት፣ በባህልና በቋንቋ ሳይቀር ጉራማይሌ የሆኑ ዜጎችን በአንድ ያቆማቸው፣ በአንድ ጥላ ስር ያቀፈቻቸው ኢትዮጵያ መነካቷ ብቻ ነበር። ለዚህ ድል መገኘት ቀላል የሚባል አስተዋጽኦም እንዳልነበር ምሁራን ያነሳሉ።
ሴት እናቶች ለምሳሌ ወገባቸውን ታጥቀው ለወታደሮቻቸው የተለያዩ ምግብ ነክ ነገሮችን በማቅረብ፣ በቃ እንዲህ ሁሉም የሚችለውን በየሰንሰለቱ በየደረጃው ማድረግ የሚችለውን እያደረገ ነበረ።
የጅማው ንጉስ አባጅፋር፣ በወለጋ አካባቢ የሚገኙ ሀገረ ገዢዎች፣ በተለያየ አካባቢ ላይ የሚገኙ ለ cause ኡ ለአድዋ ስላመኑበት፣ በጉዳዩ ላይ ስላመኑ የአካባቢያቸውን ሰላምና ደህንነት በማስመር፣ ለማዕከላዊ መንግስት መክፈል የሚገባቸውን ግብር በዓመት በመክፈል፣ ችግር በገጠመበት አካባቢ ላይ ሁሉ ለሀገራቸው ለዛ ዓላማ የሚጠቅም ስራን በመስራት የኢትዮጵያን ድል እውን አድርገዋል።
ታዲያ ይህ ከ100 ዓመታት በፊት የተከወነ የአባቶች የጽናት ውጤት ዛሬ ላሉት ልጆቻቸው የኩራት፣ በነጻነት የመቆምና አልደፈር ባይነትን አጎናጽፏቸዋል።
የአባቶቻችን ትናንትና ገድል መፈጸም እስከ ዛሬ ድረስ እንድንከበር፣ እንድንፈራ፣ እንኳን በነጮች አይደለም በዙሪያችን ባሉ አፍሪካ ሀገሮች እንድንከበርና እንድንፈራ አድርጎናል። ከዚህ በኋላ እንድንከበርና እንድንፈራ የሚያደርገው ምንድን ነው? ይህን የተቀበልነውን ከአባቶቻችን የተቀበልነውን አደራ እኛ በተለያየ መስክ ላይ በመወጣት ከጠበቅነውና ለተሻጋሪው ትውልድ ካሻገርን መቼም ሁልጊዜም አድዋ ይኖራል ማለት ነው።
የዚህ ግዙፍ ታሪክ ባለቤት የሆነችው ኢትዮጵያ ግን በአሁኑ ወቅት ታሪኳን የሚመጥን ቦታ ላይ እንዳልሆነችም ምሁራኑ ያነሳሉ።
ስለ ግዙፍ ታሪክ ያላት ሀገር የውስጥ ችግሮቿን መፍታት አቅቷት የተለያየ የፖለቲካ አስተሳሰብ ያላቸው አካላት ከሀገር አንድነትና ከጋራ ተጠቃሚነት ይልቅ የአካባቢያቸውንና የፖለቲካ አስተሳሰባቸውን ብቻ ከግምት ውስጥ በማስገባት በሚያደርጉት መራኮት ኢትዮጵያ ታሪኳን የሚመጥን፣ ነፃነቷን የሚመጥን የኑሮ ደረጃ፣ የፖለቲካ፣ የኢኮኖሚ እድገት ላይ ትገኛለች ብዬ አላምንም።
ኢትዮጵያ ምሳሌ የሆነቻቸው ሀገራት በሚያስቧት ቦታ ላይ ትገኝ ዘንድም በአባቶቹ ታሪክ ከመኩራት ባለፈ ለቀጣዩ ትውልድ የሚያሳልፈውን አኩሪ ገድል የመፈጸም ተራው የአሁኑ ትውልድ ስለመሆኑም ምሁራኑ ያምናሉ።